ጤና ይስጥልን ክቡራንና ክቡራት የሀቅና ሳቅ ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? በዛሬው ዕለት እንግዲህ አንድ ትልቅ የሀገር ልጅ ይዤላችሁ መጥቻለሁኝ። ክቡር ጌታዬ እንግዲህ ብርጋዴር ጄኔራል ካሳ ወልደ ሰማዕት የቀድሞ የኢትዮጵያ መከላከያ ሰራዊት የ607ኛ ኮር ዋና አዛዥ ናቸው። በተለያዩ ነገሮች ዙሪያ እንግዲህ አጠር ያለ ቆይታ ይኖረናል ማለት ነው። አብራችሁን ቆዩ። ጌታዬ እንኳን እንግዲህ ወደ ሀቅና ሳቅ ሚዲያ በሰላም መጡ።
እንኳን ደህና ቆያችሁ።
አዎ፣ እንግዲህ እስኪ ለመግቢያ ያህል መቼ ነው እንግዲህ ኢትዮጵያን መከላከያ ሰራዊት የተቀላቀሉበት? በንጉሱ ጊዜ እንደሆነ አውቃለሁኝ። እንደው ለመግቢያ ያህል በዛችን ጀምር እስኪ።
እኔ መከላከያን የተቀላቀልኩበት ገና በ1949 ዓመተ ምህረት ነው። ያው ከጀነራል ዊንጌት ትምህርት ቤት ተመርጠን ወደ ገነት ጦር ትምህርት ቤት በ17ኛው ውድድር ገባን። ከዛ በኋላ እንግዲህ ያው ከዛን ጊዜ ጀምሮ ነው። ከዛ ካዴት ኮርስን እዛ ከጨረስኩ በኋላ ያው ወደ ሰራዊቱ ተቀላቀልኩ።
አዎ፣ ሌላው እንግዲህ የውጭ የተለያዩ ዘመቻዎችም ዘምተው እንደነበር አውቃለሁ። በተለይ የኮንጎ ዘመቻ ነበር። በጣም ኢትዮጵያ እንግዲህ ሰላም በማስከበር ከሀገሯ አልፋ የሌሎች ሀገራትንም ሰላም በማስከበር በጣም የሚታወቅ ትልቅ ታሪክ አለን። ዛሬ ሰላማችን ደፍርሶ እንደዚህ ዜጎች ወጥቶ መግባት ያቃታቸው ሁኔታ ነው ያለው። ግን እናንተ ደግሞ ሄዳችሁ በኮሪያም በኮንጎም በሌሎችም ሀገራት የማስከበር ጉዳይ ነበርና እስኪ ስለ ኮንጎ ዘመቻ፣ እዛ ሄዳችሁ ደግሞ ከህዝቡ ጋር የነበራችሁ ትስስር ምን ይመስል ነበር? ወቅቱስ መቼ ነው የሚለውን እስኪ ትንሽ ያጋሩን።
አሁን የኮንጎ ዘመቻ በ1900 በእኛ አቆጣጠር 52 ዓመተ ምህረት ነው የመጀመሪያው ጠቅል ሻለቃ በሌተና ኮሎኔል ስዩም ገድለ ጊዮርጊስ ነው የሄደው የዘመተው አዛዥነት። እና ይሄ ሻለቃ ከዘመተ ከጥቂት ጊዜ በኋላ ያው በአንድ ሻለቃ ብቻ ይሄን ግዙፍ ሀገር መቆጣጠር አይቻልም፣ ከኢትዮጵያ የግድ አንድ ብርጌድ መሄድ አለበት በሚል ንጉሠ ነገሥቱ ሌላ ሶስት ሻለቆችን ጨመሩ እና አንደኛ ጠቅል ብርጌድ ተብሎ በዛን ጊዜ ኮሎኔል ነበሩ። ኋላ ላይ ግን ጄኔራል
እንመለስበታለን፣ ችግር የለም። እንደው እንትኑን ይንገሩኝ።
እና በእሳቸው አዛዥነት እንደገና ሶስት ሻለቃ ተጨምሮ አንደኛ ጠቅል ብርጌድ፣ አንደኛ ጠቅል ሻለቃ የምለው ወደ አንደኛ ጠቅል ብርጌድ ተብሎ በብርጌድ ደረጃ ጦሩ ወደ ኮንጎ ዘምቷል።
እናንተ ኮንጎ በነበራችሁበት ጊዜ እንዴት ነበረ? በጣም ትልቅ ከህዝቡ ጋር ህዝቡን መስሎ የመኖር ነገር እንደነበረ ይታወቃል። በጣም ብዙ ስራዎች አሉና እንደው ምን ይመስል ነበር እስኪ?
ኮንጎ በእውነቱ እነኚህ ቅኝ ገዢዎችም ለቀው መውጣቱን አልፈለጉም። በጣም በጣም ሀብታምና ያለው ሀብት አፍሪካን በሙሉ ለማስተዳደር የሚችል እምቅ ሀብት ያለው አገር በመሆኑ እና እነሱም ጥሬ ዕቃቸውን ከዚህ ቦታ ላይ ስለሚያጋብሱ ለቀው መውጣት አልፈለጉም። ግን የተባበሩት መንግስታት ባወጣው ውሳኔ መሰረት ያው በዛን ጊዜ ከ1950 ዓመተ ምህረት በአውሮፓ አቆጣጠር፣ ማነው ከ1950 ዓመተ ምህረት እንደ አውሮፓ አቆጣጠር ጀምሮ ከዛ በኋላ ብዙ አፍሪካ ሀገሮች፣ አፍሪካ ብቻ ሳይሆን ከዓለም ዙሪያ ሁሉ ነጻነታቸውን አግኝተዋል ብዙ ሀገሮች። እና በዚሁ መሰረት እንግዲህ ኮንጎ በ1960 ዓመተ ምህረት እንደ አውሮፓ አቆጣጠር ነው ነጻነቱን ያገኘው። በእኛ በ52 ማለት ነው፣ በ52 ዓመተ ምህረት። እና ይሄ ሀብታም ሀገር በመሆኑ እነኚህ እነ ቤልጅየም የሚባል የቤልጅየም መንግስትም ያም ወጥቶ መውጣት ማን ነው ከዛ ሀገር መውጣትን አልፈለገም። እንደገና ወጥቶ ቢሄድም ትእዛዝ ሆኖበት ነው የወጣው። ግን ወጥቶ ቢሄድም ተመልሶ እየተመላለሰ ጦሩን ያስገባ ነበር።
ይሄ እንግዲህ የእጅ አዙር ቅኝ ግዛት የሚባለው አይነት በተለይ ማዕድኖችም ስለነበሩ ያን ምስቅልቅሉ
እንግዲህ ቀኝ ገዢዎች ወጥተው ቢወጡም እንደገና በእጅ አዙር ቅኝ አገዛዝ ለመግዛት አገሪቷን መከፋፈል ይፈልጉ ነበር። እና በዚህ መሰረት በጣም ሀብታም የሆነውን በአሁኑ ጊዜ ሼባ ክፍለ ሀገር የሚባለውን፣ በዛን ጊዜ ካታንጋ የሚባለውን ይቆርሱና ሌላ አሻንጉሊት መሪ ሞይስ ቾምቤን ኃላፊ ያደርጉና ያስቀምጣሉ። በዚህን ጊዜ ነው እንግዲህ በሁለቱ መካከል ብጥብጥ የተነሳው እና የነጻነት ታጋይ የነበረው ውድ አፍሪካዊ ልጅ ፓትሪስ ሉሙምባ በዛን ጊዜ ይዋጋ ነበር። እሱም እንኳን ካታንጋና ኮንጎ መገንጠል ቀርቶ ሌላውም አፍሪካ ሀገር አንድ እንዲሆን የሚፈልግ ሰው ነበር። እና ያው ተቆርጦ እንትና ተቆርጦ ሲሄድ፣ ካታንጋ ከራሷ ተገንጥሎ ሲሄድ ደስ አላለውም። ያው እንግዲህ እሱም የራሱን ትግል በራሱ በኩል ጀመረ። በነገራችን ላይ ኮንጎ ነጻነቷን ስታገኝ ወዲያው የመጀመሪያ መሪ ሆኖ የተመረጠው ፓትሪስ ሉሙምባ ነው። ፓትሪስ ሉሙምባ ለ3 ወር ያህል ጠቅላይ ሚኒስቴር ሆኖ አስተዳድሯል ሀገሪቷን። እና ጆሴፍ ካሳቩቡ ጠቅላይ ሚኒስትር ነበር፣ ማነው ፕሬዚደንት ነበር። እና ፓትሪስ ሉሙምባ ጠቅላይ ሚኒስቴር ሆኖ አስተዳድሮ ነበር። እና በዚህ መካከል በሁለቱ መካከል ደግሞ ሌላ ሽኩቻ ነበር። ምክንያቱም የጎሳ ሁኔታ በሀገሪቷ ላይ በጣም በዛን ጊዜ ተንሰራፍቶ ነበር። ሁሉም የራሱን ጎሳ እና የራሱን አካባቢ በአመራር ላይ እንዲመጣ ይፈልግ ስለነበረ በዚህም ብዙ ይሻኮቱ ነበር። ግን ከመጀመሪያው ጀምሮ እነኚህ የእጅ አዙር ቅኝ ገዢዎችም ፓትሪስ ሉሙምባን ስለማይፈልጉ ኮሚኒስት ነው ብሎ ይወነጅሉት ነበር። እና ኋላ ላይ እንደዚሁ በቃ ሲያሳድዱት እሱም ሲታገል መጨረሻ ላይ ይዘው አሰሩት። እስር ቤት ካስገቡት በኋላ ያው እንግዲህ በመቀነባበር ራሳቸው ሁኔታውን በማቀነባበር ከሲአይኤን ጨምረው የአሜሪካን አሁኑ CIA የሚባለውን፣ በዛን ጊዜ የሲአይኤ ኃላፊ የነበሩት አለን ደለስ ይባላሉ። የአሜሪካዊ የሲአይኤ ኃላፊ። እና እሳቸው መጥተው ከነ ሞይስ ቾምቤና ከነ ካዛ ቡቡ፣ ማን ነው፣ ከነ ካዛ ቡቡና ሞቡቱ ሴሴ ሴኮ እና ሞይስ ቾምቤ ሆነው ፓትሪስ ሉሙምባን ከታሰረበት እስር ቤት አውጥተው በአውሮፕላን ወደ ኤልዛቤትቪል፣ የአሁኑ ስሙ ሌላ ነው። ያው አዎ፣ ሼባ ነው፣ ሼባ ነው የሚባለው።
ተቀይሯል። አብዛኛው ምን ያህል ጊዜ ቆያችሁ? እንደው እዛ በኮንጎ ቆይታችሁ ምን ያህል ነበረ ቆይታው?
እኔ ኮንጎ እያንዳንዳችን የምንቆየው አንድ አመት አንድ አመት በአመት በአመት ነው የምንለዋወጠው። ያው ዝውውሩ ቦታ እስኪወስድ አንድ አመት 2 ወር እንደዚህ ይወስድ።
እንደው ጌታ ጄኔራል፣ ቀደም ሲል እንደው እንዳነሱት እዛ የነበረው በተለይ እንግዲህ የተለያዩ ጎሳዎች ይኖራሉ፣ ብሔሮች ይኖራሉ፣ ቋንቋዎች ይኖራሉ። ይሄ ሁኔታ እንደው ችግር ፈጥሮ ነበር ብሏል እና በእርግጥ ዛሬ የምንወያየው በተለይ ከዚህ ከምስራቅ አፍሪካ ጋር በተያያዘ እንደው ለሀቅና ሳቅ ቤተሰቦችም ጠንካራ የሆነ ተንቀሳቃሽ ኃይል ማዘጋጀትና ቀጠናውን መጠበቅ፣ ሰላም ማድረግ በምን መልኩ ያስፈልጋል የሚለው ነው። ግን እንደው እግረ መንገዶትን እርስዎ መቼም በወታደራዊ ሕይወትም ረጅም ዓመት እንግዲህ ምናልባት ከእድሜዎት ከግማሽ በላይ የሚሆኑትን አሳልፈዋል። እንደው እንደ ምክርም ጭምር በሀገራችንም አሁን እንግዲህ እንደው የብሔር ወገንተኝነት ምንም እያለ ሰዎች የመከፋፈል ነገር እንደ ሀገር ወደ ጋራ ከማሰብ ይልቅ እንደው ክልሎች የሚገፋፉበት፣ ትከሻ የሚለካኩበት እና ግጭቶችም የሚፈጠሩበት ሁኔታ ይስተዋላል። እና እንግዲህ የዛሬ 50 ዓመት እርስዎ በዛ የተመለከቱትን ነገር እዚህም የሚስተዋልበት ሁኔታ አለና እንደው ምን ምክር ያስተላልፋሉ? ምን ይላሉ?
አዎ፣ ይሄ ነገር እንግዲህ እዚህም ሀገራችን ውስጥ እንዳይከሰት የግድ የአሁኑ መከላከያ ብቻ ሳይሆን reserve force ያስፈልጋል። ምክንያቱም ይሄ reserve force እንግዲህ ይሄ ጦር እኮ ቀደም ሲልም በንጉሱ ጊዜ የነበረ ነው። ምክንያቱም ምንድን ነው የሚባለው፣ ያው ብሔራዊ ጦር ይባልና በአመት ውስጥ 3 ወር ይከታል። ወታደራዊ ልምምድ ያደርግና ከመሳሪያ ጋር ይተዋወቅና ተመልሶ ወደ እርሻው ይሄዳል።
እና 9 ወር ያርሳል፣ 3 ወር ግን የወታደራዊ ልምምድ ያደርጋል። ይሄ ምንድን ነው? Reserve ነው፣ ተጠባባቂ ጦር። አንድ ሁኔታ በሀገሪቷ ላይ ቢከሰት በጥሪ ወዲያው ቀርቦ ከመከላከያ ጎን በመሆን መልስ መስጠት የሚችል ጦር ነው።
ግን ብሔራዊ ጦር ነው እንጂ አሁን ምናልባት ተመልክተው ከሆነ ክልሎች እንግዲህ ልዩ ኃይሎች አላቸው በየቦታውና የሚታዘዙት ለየክልሎቻቸው የሆነበት ሁኔታ ነው። ግን በአጠቃላይ እንደ ሀገር እንደው ብሔራዊ ጦር የማዘጋጀት ሁኔታ ነው።
አዎ፣ ብሔራዊ ጦር እንግዲህ በአገር ደረጃ ማዘጋጀቱ ጥሩ ነው። ግን እኔ በአሁኑ ጊዜ ይሄ ልዩ ኃይል እያሉ በየክልሉ የሚያዘጋጁትን በእውነቱ በእኔ በኩል ትንሽ ያሳስበኛል። ምክንያቱም ይሄ ኃይል ለምንድን ነው በየክልሉ የተዘጋጀው? በየትም ሀገር ለምሳሌ ሀያሉን መንግስት አሜሪካንን ብንወስድ አሁን ወደ 50 state ኦች አሉ፣ ክፍለ ሀገሮች የሚተዳደሩ፣ እያንዳንዳቸው ጦር የላቸውም። እያንዳንዳቸው ያላቸው ጦር ያው የሀገሪቷ መከላከያ ኃይል ነው። እና አሁን ግን ይሄን ጦር እንደዚህ ማዘጋጀቱ አንድ ነገር እኮ እንደ አሁኑ ጊዜ ቢከሰት እርስ በርስም ለማዋጋት እና ለማጋጨት ሁኔታ የሚያመቻች ነው። እና ይሄ መሆኑ ቀርቶ ይሁን ሁሉም የራሱን ጦር ያውጣ፣ ግን ስልጠናውና አቋሙ መዋቅሩ በመከላከያ ሚኒስቴር ስር ብቻ ነው መሆን ያለበት። በአንድ መከላከያ ስር ብቻ ነው መሆን ያለበት እንጂ በየክልሉ ልዩ ኃይል ብሎ ማቋቋም እንጃ እኔ እንግዲህ መቼም የመንግስቱን አስተዳደር መዋቅር አላውቅም። ክልል ማለት እኮ በዛው በኢትዮጵያ ብሔራዊ ማነው ሉዓላዊ መንግስት ውስጥ ያሉት ናቸው ክልሎቹ። እና መከላከያን በተመለከተ በዚህ መልክ መዋቅር የለበትም ነው የምለው እኔ በበኩሌ።
ሌላው ደግሞ
ጠቅላላ በሀገሪቱ መከላከያ ሚኒስቴር ስር ሆኖ የሁሉም ክፍለ ሀገር እርስ በርስ ተቀላቅሎ እኔ እንደዚህ ነኝ፣ እኔ እገሌ ነኝ፣ እኔ ምናምን ነኝ ማለት የለም። እኔ ኢትዮጵያዊ ነኝ በሚል መልክ ብቻ እና ኢትዮጵያዊነቱን አረጋግጦ በዚህ በመከላከያ ስር መታዘዝ አለበት። ለምሳሌ እኛ እኮ በቀድሞ ጦር በነበርንበት ጊዜ በጓድ ይዋቀራል ጦሩ፣ በጓድ ይዋቀራል። ከዛ የመቶ አለ፣ ከዛ ሻምበል አለ፣ ከዛ ሻለቃ አለ፣ ከዛ ብርጌድ እያለ ክፍለ ጦር እያለ ነው የሚሄደው። ለምሳሌ የመጨረሻው መዋቅር አንድ ብርጌድ ጦር ነው። ይሄ ብርጌድ ጦር ይሄ ማነው? ይቅርታ፣ የመጀመሪያም አንድ ጓድ ነው። ይሄ ጓድ በዘጠኝ ሰው የተዋቀረ ነው እና ዘጠኙም ሰዎች እኮ ዘጠኝ ብሔረሰብ ሊሆኑ ይችላሉ። አንዳንድ ጊዜ የግድ አማራ ይሁን ኦሮሞ ብቻ ይብዛ ምናምን የሚባል ነገር የለም። የሆነው ደግሞ ከዛው senior የሆነው ነው ያንን ጓድ የሚያዘው። ያው የጓድ መሪው ሙሉ አስር አለቃ ነው። ምክትል ጓድ መሪው ምክትል አስር አለቃ ነው። ሌሎቹ የተቀሩት ሰባት ወታደሮች ናቸው።
በእርግጥ አንዳንድ ጊዜ አዎ በአወቃቀር
በዚህ ነው እኛ ስለዚህ ይሄን ያመጣሁበት ምክንያት ምንድን ነው? እኛ ብሔር የሚባል አናውቅም። እርስ በራሳችን ኢትዮጵያዊነታችንን ብቻ ነው የምናውቀው። ማንም ለማንም ይታዘዛል። Senior ከሆነ ትዕዛዙን ተቀብሎ መፈጸም አለበት ግዳጁ። እና በዛን ጊዜ ይሄ ነበር።
ያው ብሔሩን የሚቀማው የለም። ቋንቋው ቋንቋው ነው፣ ባህሉ ባህሉ ነው፣ ታሪኩ ታሪኩ ነው። የሚናገራቸው ነገሮች ናቸው፣ ቋንቋዎች ናቸው፣ አስተሳሰቦች ናቸው። ግን በእንትን ውስጥ ሁሉ ተገብቶ በነገራችን ላይ እንግዲህ special force የሚባል የልዩ ኃይል የሚባለው በቀድሞ ጦር ውስጥም እንደነበር አውቃለሁኝ። እንግዲህ ቀደም ሲልም ነበር፣ በኋላ 68 ምናምን ጠባሴ አካባቢ ላይ ተቋቁሞ በመከላከያ ደረጃ ነው ልዩ ኃይል ወይም special force የሚባለው ለልዩ ግዳጅ የሚቋቋሙ እንጂ ክልሎች የየራሳቸው ፖሊስ አላቸው። የፌዴራል ፖሊስ ደግሞ አለ በሁሉም ቦታ የሚንቀሳቀስ። እና ይሄኛው አደረጃጀት የተለየ ስለሆነ ነው orientation ኑም ለየት ያለ።
ቀድሞ የነበረው special force እኮ ልዩ ስልጠና ተቀብሎ ከሌላው ጦር የላቀ ስልጠና የሚወስድ ነው። በኮማንዶ ኮርስ ይሰለጥናል፣ ከአየር ይዘላል። ወደ ባህርም ቢሄድ ባህር ውስጥ ጠልቆ ገብቶ መዋጋት የሚችል መሆን አለበት። ሁሉም ሁለገብ ጦር መሆን አለበት። Special force ማለት እንደዚሁ አይደለም። አሁን ግን ልዩ ኃይል የተባለው እኔ ይመስለኛል ከመከላከያ ተለይቶ የክልል ጦር ስለሆነ ነው ልዩ ያሉት ይመስለኛል እንጂ በእንትን አይመስለኝም። ልዩነቱ ያው የክልል የክልል ነው። ልዩ ልዩ የሚባሉት በየክልሉ ስለተዋቀሩ ነው፣ ስለተቋቋሙ።
እስኪ እንደ ወደኋላ ደግሞ መለስ ብለን መቼም
Special force ማለት ልዩ ስልጠና የተቀበለ፣ የላቀ ስራ መስራት የሚችል፣ አዎ፣ ራቡንም ውሃ ጥሙንም ምኑንም ችሎ ያገኘውን እየበላ መዋጋት የሚችል፣ እባብ ድረስ የሚበሉ አሉ።
ሀገራዊ ግዳጅን የሚወጣ፣
ምግብ መምረጥ የለም።
እንደው እስኪ አሁን ደግሞ ትንሽ ወደ ኋላ መለስ ላድርጎትና መቼም አሁን ያሉትንም ነገሮች እንግዲህ military የሚያስተምረው አንዱ ነገር ማህበራዊንም ጉዳይ፣ ፖለቲካዊንም ጉዳይ፣ ሀገራዊንም ጉዳይ፣ ሃይማኖታዊ ጉዳዮችም አሉበት እኮ። ሃይማኖት የሌለው የጦር ሰራዊት እንትንም የለም። ግን ለሀገሩ እኩል የሚሞትበት ሁኔታ ስላለ ነው እነዚህን ያነሳ ነው። እስኪ እንደው ወደ ኤርትራ ደግሞ ልውሰዶትና ኤርትራ እንግዲህ ብዙ ቆይተዋል። በጣም በርካታ ነገሮች ነበሩና ሁለተኛው አብዮታዊ ሰራዊት ነው ኤርትራ የነበረው። እስኪ እንደ ሁሉንም ነገር መቼስ ማንሳት ባይቻልም እዛ የነበረው ወታደራዊ እንቅስቃሴ ምን ይመስል ነበር? በኋላ ደግሞ ይሄ መፈንቅለ መንግስት የሚባለው ነገር መጣና እንደው ነካ ነካ አድርገን እንደው ለማስጨበጥ ያህል።
አዎ፣ ቀደም ሲል እኮ በኤርትራ ሰላማዊት አገር ነበረች እና ይሄ ሁሉ በአንድ ብርጌድ ነበር ይመራ የነበረው። 12ኛ ብርጌድ ይባላል። በዛ ብርጌድ ነበር የሚመራ የነበረው እና ያ ብርጌድ መጀመሪያውኑ ኤርትራን በፌዴሬሽን ከእንግሊዝ ተረክቦ የኢትዮጵያን ሰንደቅ ዓላማና የፌዴሬሽኑ ሰንደቅ ዓላማ ሰቅሎ ከእንግሊዝ አመራሩን ወስዶ አገሪቷን ጥበቃ ማካሄድ የጀመረ ጦር ነው 12ኛ ብርጌድ። ይሄ በዚህ ብርጌድ ስር ሶስት ሻለቆች ነበሩ። 33ኛ፣ 34ኛ፣ 35ኛ የሚባሉ እና አቀማመጣቸውን ልግለጽ። ይሄ ከተፈለገ ያው 33ኛ ሻለቃ ከብርጌዱ ጎን አሁን ኤርትራ እዛው ኤርትራ አካባቢ ጂኒዮ በሚባል ቦታ ላይ ጠቅላይ ሰፈሩን አቋቁሞ በተጠባባቂ ማን ነው በተወርዋሪነት የተቀመጠ ጦር ነበር መጀመሪያ። ከዚህ ሻለቃ ላይ አንድ ብርጌድ ብቻ ተነስቶ ጠቅላይ ሰፈሩ አንድ ሻምበል ብቻ ተነስቶ ከ33ኛ ሻለቃ ላይ አንድ ሻምበል ብቻ ተነስቶ አቆርደት ላይ ጠቅላይ ሰፈሩን አቋቁሞ በአንድ መቶ ተሰኔን፣ በአንድ መቶ ከረንን፣ በአንድ መቶ በረንቱ የሚባል የሚቆጣጠር ነበር። በጣም ሰላም ነበር እና እያንዳንዱ ወረዳዎችን የሚቆጣጠሩ ፖሊሶች ናቸው። እነሱም ቢሆኑ በእያንዳንዱ ጣቢያ ላይ ሶስት አራት ሆኖ ነው የሚቀመጡ የነበሩት። እና ግን የዚህ ሻለቃ አቀማመጥ እንደዚህ ሲሆን 34ኛ ሻለቃ ደግሞ ከአስመራ ደቡብ ምስራቅ ማያባር በመባል ቦታ ላይ አላሜዳ የሚባል አለ። ከሱ በስተ ደቡብ ወደ ምጽዋ መንገድ እንግሊዞች በነበሩበት ካምፕ ውስጥ ተረክቦ ሰፍሮ strategic ቦታ በመሆኑ የተቀመጠ ጦር ነው። ይሄ ቦታ ስትራቴጂነቱ ለምንድን ነው? ቀጥታ ከአዲስ አበባ በዋናውን የአስፋልት መንገድ መጥቶ ይዞ የሚመጣው መንገድ ደቀማር የምትባል ከተማ ላይ ወደ ምጽዋ ይገነጠላል እና በዚህ ሻለቃ ጦር ሰፈር ላይ ነው አልፎ ወደ ምጽዋ የሚገባው። እና ይህ ሻለቃ ደግሞ በአንድ ሻምበል የምጽዋን ቤተ መንግስት ሲቆጣጠር አንድ መቶ ኤምባቲካላ ላይ አስቀምጦ ነው። ምንም ሰላም ነበረ በዛ። ሌላው 35ኛ ሻለቃ የነበረው አስመራ ከተማ ውስጥ ገጀረት በሚባል ቦታ ላይ ነው የሰፈረው። ይህ ሻለቃ የአስመራን ቤተ መንግስት ይቆጣጠራል። ምክንያቱም ጥበቃውን ይቆጣጠራል። ያው ገቢውን ወጪውንም ዘበሩ ማለት እንደ ክብር ዘብም ሆኖ ጥበቃውን አጠቃለው ቤተ መንግስቱን የሚቆጣጠር ጦር ነበር እና በዚህ መልክ ነው እንግዲህ የ12ኛ ብርጌድ ኤርትራ የነበረው እስከ ቅርብ ጊዜ ድረስ።
በዚህ ደረጃ የተጠናከረ ኃይል በኋላ ላይ ይሄ መፍረክረክ ነገሩ የተከሰተበትን እንደያችን ቦታዋን እንደው እንዲያነሱልኝ ነው። ምክንያቱም በዛ ደረጃ የነበረ ነው፣ የተደራጀ ነው፣ ጠንካራ ነው፣ እዝ ጠገጉን ጠብቆ የሚታዘዝና ሀገሩን መጠበቅ የሚችል ነበር። በኋላ ግን የመፍረክረኩ ነገር መጣ። ምናልባት በአንዳንድ አዛዦች ላይ የተወሰደ እርምጃ ነገሮቹ እንትን እንዲሉ በኋላ ደግሞ የ81ዱ መፈንቅለ መንግስትም የፈጠረው ነው ይባላል እና እንዳዎችን እንደው አጠር አድርገው።
አዎ፣ ብዙውን ጊዜ እንግዲህ የመፍረክረክ ነገር ኋላ ላይ ቢነሳም ይሄ ጦር እኮ ብዙ ጊዜ ምሽግ ውስጥ የቆየ ነው።
ወደ 30 ዓመት አካባቢ በምሽግ ውስጥ የቆየ ነው እና ቤተሰቡን ሄዶ አይመለከትም። በየዓመቱ ፈቃድ ተሰጥቶት ከምሽጉ አይወጣም። ግፋ ብል አስመራ በዓመት አንድ ጊዜ የተወሰነ ቀን ፍቃድ ይሰጠዋል። እዛ ሄዶ ተዝናንቶ ወደ ምሽጉ ነው የሚመለሰው እና በዚህ መልኩም ቢሆን ጠንካራ ጦር ነበር እና ከአየር ኃይሉ ጋር ተቀናጅቶ ውጊያውን በጥሩ ሁኔታ በቁጥጥሩ ስር አድርጎ መዋጋ ነበር። ግን ከጊዜ በኋላ በቃ ይሄ ሁኔታ እየበዛ ሄደ። ጥበቃውም ምንትኑም የለም፣ ከዛ ቦታ መላቀቅ የለም። የሌላው ሀገር እኮ ለአንድ ቦታ ላይ የሚያገለግለው ለ18 ወር ብቻ ነው ግዳጅ የሚሰጠው። ለምሳሌ የአሜሪካን ጦር ብንወስድ አውሮፓ ድረስ መጥቶ ተሰልፎ ነበር የሚዋጋው በኔቶ ውስጥ። ግን በ18 ወር ተመልሶ ሀገሩ ይሄድና ሌላው ይተካል። አይሰለችም። የመሰልቸት ሁኔታ የለም። ያቺኑ በየጊዜው ሲደርስ እንደሚለወጥ ስለሚያውቅ ያችን ጊዜ በጥሩ ሁኔታ በጥሩ ሞራል ይሸፍንና ግዳጁን በጥሩ ሁኔታ አከናውነው ወደ ዘመዶቹ ወዳሉበት አቅራቢያ ደግሞ ወደ ሀገሩ ይመለሳል።
ይሄ የመቆየቱ ነገር በተለይ አንዳንድ ግንባሮች እንደ መለብሶ ባሉ ቦታዎች ለ5 ዓመት፣ ለ6 ዓመት፣ ከዛም በላይ 10 ዓመት አይናቸው ሁሉ እስኪጠፋ ድረስ ይቆዩዋል ይባላል እና እንደው ይሄም አንዱ ትልቁ ነገር ነው። እንደው አንድ ሁለት ነጥቦችን እንደው በዚሁ ላይ እንደው አያይዞ ምሽም ካለን ጊዜ አኳያ በሚል ነው። ምናልባት የጄኔራል ታሪኩ መገደል ጉዳይ በጦር ውስጥ የፈጠረው መጥፎ ስሜት ነበር ይባላል። በኋላ ደግሞ መፈንቅለ መንግስቱም እሱም አለ። ማን ተሳተፈ፣ እንዴት ነው የሚለው ሰፊ ዝርዝር ነው ያለው። ግን እነዚህ ሁለት ነገሮች የፈጠረው ነገር በትልቁ ያ የኢትዮጵያ መከላከያ ሰራዊት ላይ የፈጠረው መዳከም፣ ምክንያቱም አብዛኞቹ አዛዦቹ የታሰሩበት የተገደሉበት ነገር ተፈጥሯል።
ይኸው ነው እኮ እንዳልኩት እንግዲህ የመሰላቸት ሁኔታ አለ። ጦሩ ሰልችቶታል ውጊያ በዛ አካባቢ ዝም ብሎ በአንድ ግንባር ላይ 20 ዓመት 30 ዓመት ተቀምጦ መጠበቅ በጣም ይሰለቻል። እና ጦሩም በዛ ምክንያት ጥሩ ሁኔታ ላይ አልነበረም። እና ሌላው ደግሞ ጦሩ በይበልጥ ትንሽ ሊበላሽ የበቃው ከአብዮቱ ወዲህ ነው። ምክንያቱም አመራሩ ሶስት ሆነ። ዋናው እዝ አለ፣ ፖለቲካውን በበኩሉ እዝ አለው። እንደገና ደህንነት የሚባል ደግሞ ሶስተኛ
ሶስት ማዕዘን የተባለው መዋቅር ማለት ነው።
ይሄም ሁሉም የየራሱን እንትን ነው። ለምሳሌ ወደ ፖለቲካ ስንሄድ አዛዡና እነኚህ ታዲያ በማዕረግ እኩል አይደሉም። አንድ አዛዥ መቼም አንድ ሌተና ኮሎኔል አንዱን ብርጌድ ቢያዝ በሱ ስር ያለው ፖለቲካ ኃላፊው አንዳንዴ መቶ አለቃ ነው የሚሆነው። እንግዲህ ተመልከቱ፣ በማዕከሉ ያለውን ነው የማዕረግ እንትን፣ ደህንነቱም እንደዛው ነው። እና ይሄ ነው ነገሩን እያበላሸ፣ ፖለቲካም በራሱ በኩል ያለውን ያዛል፣ ያም ያዛል። እርስ በርስ በዚህ ምክንያት ብዙ ነገሮች እየተበላሹ ወታደራዊ አሰራሩ ሁሉ ፈጽሞ ወደ ብልሹ ሁኔታ እየተራመደ ሄደ። አዛዡ ከፖለቲካ ኃላፊው ጋር አይስማማም፣ ከደህንነቱ ጋር አይስማማም። እርስ በራሳቸው መናቆር አለ። አዛዡ ካዘዘ ያ ፖለቲካው መጥቶ ያፈርሳል። ይሄ ተጨማምሮ ነው እንግዲህ ጦሩን እንዲፈረካከስ ሊያደርግ የበቃው።
እንግዲህ ክቡራንና ክቡራት፣ ከብርጋዴር ጄኔራል ካሳ ጋራ ያለን ቆይታ እንግዲህ እንደምትደሰቱበት ተስፋ አደርጋለሁኝ። ይሄ ከአመራር ጋር የተያያዘ አመራሩ እንግዲህ ወታደራዊ አመራር ራሱን የቻለ ሳይንስ ያለው ነገር ነው። ደህንነት ደግሞ ራሱን የቻለ ሌላ ጉዳይ ነው። በተለይ ፖለቲካው ደግሞ ሲቀላቀልበት ምናልባት ይህንን እንግዲህ ጓድ ሊቀመንበሩ ኮሎኔል መንግስቱ ስልጣናቸውን ለመጠበቅ ያደረጉት ነው ይባላል። መፈንቅለ መንግስት እንዳይደረግባቸው እርስ በርስ እየተጠባበቀ እንትናቸውን ለማስቀጠል ነው ይባላል። ግን ይሄ ነገር አልቀረም። የ1981 መፈንቅለ መንግስት መጣ።
አዎ፣ በእውነት ይሄ ትክክል ይመስለኛል እኔ። ምክንያቱም በአንድ ወቅት መጨረሻ በቅርብ ጊዜያት ላይ ፖለቲካውም ደህንነቱም ሁሉ ፈርሶ እዙ ብቻ እንዲመራ ትእዛዝ ተሰጥቶ ነበር። ግን 15 ቀን አልቆየም፣ ወዲያው ፈረሰ። ማን አለ ተመልሶ በዛ ሁኔታ እንዲቀጥል ተባለ።
እና ያው ተመልሶ ቦታውን ያዘ ማለት ነው። እና ይሄን እኔ ውስጡ ስለነበርኩ አውቃለሁ ይሄ እንደሆነ። እኔ በዛን ጊዜ ከረን አካባቢ ነበርኩ። ይሄ አሁኑ መዋቅር እንግዲህ እንዲቀርና ጦሩን በአዛዡ ብቻ እንዲታዘዝ፣ ፖለቲካውና ደህንነቱ የሚባል እንዲቀር ተብሎ ከተወሰነ በኋላ ተመልሶ ወዲያው እንደገና ደግሞ እርስ በርስ እንጃ እኔ ተነጋግረው ነው መሰለኝ መልሰው አቋቋሙት። በዛ ሁኔታ ቀጠለ። ከዚህ በኋላ እንግዲህ እየተበላሸ እየተበላሸ እዙም ሄደ እና አዛዦቹም ሆኑ ታዛዡ ሁሉ አንዴ ቦታውን ከያዘ አይለቅም። እና አሁን ወደ ጀነራል ታሪኩን ብንመጣ የናዶ ዕዝ አዛዥ ሆኖ ነበረ መጨረሻ ላይ ጀነራል ታሪኩ ወደዛ ሄደው። እና በዚህ ላይ ያለ ጦሩን በሚመራበት ጊዜ እንግዲህ በመካከል አሞኛል በሚል ይመስለኛል ወደ ዝም ብሎ ተነስቶ ወደ አስመራ ይመጣል። እና አስመራ እያለ ነበረ ሁኔታው እንግዲህ ተበላሸ መሰለኝ። ጠላት ገብቶ ቦታውን የደመሰሰ ይመስለኛል። ያው ከዛ በኋላ ያው እሱም ተነገረው፣ ወደ ቦታው ተመልሶ ሁኔታውን አስተካክሎ ነበር። ኋላ ላይ ግን ሊቀመንበሩ መጥተው ጦሩን አነጋገሩ እና ጦሩም እንጃ እኔ በብዛት ታሪኩን ጥፋተኛ ያደረገ አይመስለኝም። ግን ከዛ በኋላ ያው እንደተፈረደበትና ያው አድራጎቱ ትክክል አይደለም ተብሎ ፍርድ እንዲገባ እንደተደረገ ነው የሰማሁት። እኔ በዛን ጊዜ ግን ወደ አዲስ አበባ ተዛውሬ መጥቼ ነበር እንደ አጋጣሚ። ይሄም በወሬ ነው የሰማሁት።
ሌላው እንግዲህ አዎ መቼስ በተደጋጋሚ የሚነሳው እንደተባለው የ1981ዱ መፈንቅለ መንግስት ያው ሰፊ ዝርዝር ስላለው እሱን እያንዳንዱን ነገር ማንሳት አይቻልም። ግን በጣም አብዛኞቹ አዛዦች የተሳተፉበት ነበር። እንግዲህ ከአየር ኃይል፣ ከምድር ጦር፣ በአጠቃላይ እንግዲህ ሁለተኛ አብዮታዊ ሰራዊት አዛዥም ጄኔራል ደምሴ ቡልቱም ያሉበት አጠቃላይ የነበረ ነው እና በዚህ ደረጃ የነበረ የመፈንቅለ መንግስት የከሸፈበት ሁኔታ ሲታይ ግን በጣም በቀላሉ ውሽልሽል ይሄ ረጋሽ ፈራሽ የሚባል አይነት ሆኗል እና ምንድን ነው እንደው የእርስዎ ግምገማ እንደው አጠር አድርገው ቢያጋሩ።
መፈንቅለ መንግስት እኮ ማለት ለመፈንቅለ መንግስት ከተነሳ ማንም ቆርጦ መነሳት አለበት። Kill or be killed ይላል። ግደል ወይንም ተገደል ነው እንትኑ መፈክሩ የመፈንቅለ መንግስት። እና ብዙዎቹ ሊቀመንበር መንግስቱን ለመሸኘት ቦሌ ኤርፖርት ሄደው ከዛ ተመልሰው ቢሮቸው ውስጥ እዛው normal ቢሮ፣ normal የመከላከያ መስሪያ ቤት ቢሮ ውስጥ ተሰብስበው ስለ መፈንቅለ መንግስት ሲወያዩ ነበር። በዛን ጊዜ እንዴ ማን አለብኝ እንዴ እኮ የሊቀመንበር መንግስቱ እኮ የራሳቸው bodyguard ኦችም ነበሯቸው። እነሱን እንኳን ገና በቁጥጥር ስር ሳያደርጉ እዛው ተሰብስበው ይወያዩ ነበር። እና ይሄን ሁኔታ ያው በወቅቱ የደህንነት ሚኒስትሩ የነበሩት ተስፋዬ ወልደስላሴና ደበላ ዲንሳ ወደ መከላከያ ሚኒስቴር መስሪያ ቤት ይሄዱና የወቅቱን መከላከያ ሚኒስቴር ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያምን ምን ይሰራሉ እዚህ? የእሶ ጀነራሎች እኮ ስብሰባ እየገቡ እዚህ ስለ መፈንቅለ መንግስት እየዶለቱ ነው የሚል ይነገራቸዋል። እሳቸውም ከቢሮአቸው ወጥተው ወደ ስብሰባ ቦታ ሲሄዱ ተሰብስበዋል። ምንድን ነው እናንተ እዚህ የምትሰሩት? ተነሱ፣ ወደ ስራ ግቡ ይሏቸዋል ብለው በሩን ዘግተው ይመለሳሉ። ከዛ ከነሱ መሀል አንዱ ወጣና እሳቸውን ይመታል በሽጉጥ። እሳቸውም እዛ ይወድቃሉ፣ እሱም ያመልጣል። እና ከዛ በኋላ ነው እንግዲህ ይሄ ሆነ ይሄ ሆነ። ማታውኑ መፈንቅለ መንግስቱን በትክክል መክሸፉን ያረጋገጡት ሜጀር ጀነራል መርዕድ ንጉሴና አምሃ ደስታ ራሳቸውን በራሳቸው አጠፉ። ይሄ ሁሉ ሲሆን የአዲስ አበባ ሬዲዮ ጣቢያ፣ ማነው የኢትዮጵያ ሬዲዮ ጣቢያ normal ፕሮግራሙን ነበር የሚያካሄደው። አልፎ አልፎ ግን ይህንን በመካከል ጣልቃ ገብቶ ይናገር ነበር። እኔ በዛን ጊዜ ከረን ጦር ግንባር ምሽግ ውስጥ ነበርኩ። አፋቤት የሚባል ቦታ ላይ አዳምጥ ነበረ።
እና የእኔ አለቃ የነበረውም እኔ ምክትል የኮሩ ምክትል አዛዥ ነበርኩ ያኔ 607። አዛዡ ግን እርቂውን ባይሳ ነው የሚባለው ጄኔራል። እና እዛ ቁጭ ብለን ጦሩን ስናስተባብር ወደ በምሽቱ 2 ሰዓት ሬዲዮ ላይ ሜጀር ጄኔራል መርዕድ ንጉሴና ሜጀር ጄኔራል አምሃ ደስታ ራሳቸውን በራሳቸው አጥፍተዋል፣ መፈንቅለ መንግስቱ ከሽፏል የሚል ከኢትዮጵያ ሬዲዮ ጣቢያ ሰማሁ። እና ይሄንኑ አዛዡም እኔ ጋር ነበር ያኔ። አዛዡ ደግሞ እዛ መፈንቅለ መንግስቱ ውስጥ ዋና ተዋናይ የነበረ ነው። እና እንደዚሁ ስንል ጦሩንም በሬዲዮ እየጠራን ግንባራችሁን ጠንክራችሁ ጠብቁ እያስተባበርን ነበር። እኛ ሁለታችንም አንድ ምሽግ፣ አዛዥና ምክትል አዛዦች ነን። አንድ ምሽግ ውስጥ ነበር። የምን እራትም ምሳም ምንም የምንበላው አንድ ላይ ነው። እና ምን ይለኛል፣ እንደ አሁን እኮ ነገሩ እኛንም እኮ ሊገሉን ይችላሉ ምናምን አለኝ። እንደ ምን አጠፋውና ነው እኔ የምገደለው? እኔ መፈንቅለ መንግስት መኖሩንም እኮ አንተ ነህ መጥተህ የነገርከኝ፣ እኔ አላውቅም ነበር አልኩት። በል አንተ ደግሞ እንደው ምናምን አለ። እንደዚሁ ስናወራ 4 ሰዓት ሆነ። እኔም ወደ መኝታ ሄድኩ፣ እሱም ወደ መኝታው ሄደ። ጠዋት ልክ 12 ሰዓት ሲሆን እኔ ተነስቼ ጺሜን ስላጭ ነበር። ተላላኪ መጣና እኔ ጋ ጄኔራል እርቂሁን ይምጡ ይላሉ አለኝ። ያው ጺሜን ሳሙና ቀብቻለሁ ታይ የለም እንዴ፣ ስጨርስ እመጣለሁ ብለህ ንገረው አልኩት። ሄዶ ነገረ። በጣም ቸኩሎ ነበር። መጣ እየሮጠ። ምን ነው ስጠራ ለምን አልመጣህም አለ። እንደ ጺሜን እኮ ምንድን ሳሙና ቀብቼ አንተ ጋር ቢመጣ ደስ ይልሃል እንዳልኩት።
ያው ነገሩ አላማራውትም ማለት ነው ለመናገር።
አዎ፣ ነገሩም አላማረኝም። እና በል እንግዲህ አንተ እዚህ እዙን ተረክበህ ቀጥል፣ እኔና ፖለቲካ ኃላፊው አስመራ ተጠርተናል እንሄዳለን አለ። እኔና ደህንነቱን ግን ደህንነቶች በዛን ጊዜ በዚህ ነገር ውስጥ አልገቡም በብዛት። በዚህ መፈንቅለ መንግስት ጊዜ ደህንነቶች ገለል ተብለው ነበር።
መስመራዊ መኮንኖችም የገቡበት አይመስለኝም በብዛት።
አዎ፣ እና ወደ ታች ዝቅተኞች ናቸው የገቡት። እና ከዛ በኋላ ያው ሄደ እሱ አስመራ። እዛው እንግዲህ ምን ሲነጋገሩ እንደዋሉ አላውቅም። ኋላ ወደ ማታ 11 ሰዓት ላይ በሄሊኮፕተር ተመልሶ መጣ። በዛን ጊዜ የአስመራ ሬዲዮ ጣቢያ ይለፍፍ የነበረውን ጽሁፍ በእንትን ይዘው pamphlet ኡን እንጃ እኔ በኩንታል ነው ይዘው የመጣው ያው ለጦሩ ለማከፋፈል። ከረን ኤርፖርት እንደደረሰ በሬዲዮ ጠራኝና መጥቻለሁ እና አመራር ክፍሎችን ሰብስብልኝ አለ። በኮሩ ስር ያሉትን አመራር ክፍለ ጦር አዛዦች፣ የፖለቲካ ኃላፊዎች፣ ደህንነቶች፣ እንግዲህ የከባድ የታንክ፣ የመድፍ፣ የቢኤም አዛዦችን ጨምሮ ሁሉንም መሐንዲስ ጨምሮ። እንደ አሁን እኮ 11 ሰዓት ተኩል ሆኗል። ያለው ቦታ ታውቃለህ፣ ቀጠናው ስፋቱ ግማሹን ከ25 ኪሎ ሜትር በላይ የራቀ ነው። አሁን መጥተው እንዴት ተመልሰው ቦታቸው ላይ ተመልሰው ሊሄዱ ይችላሉ አልኩት። አንተ ሁል ጊዜ ችክ ትላለህ፣ በል አሁን በአስቸኳይ እንዲጠሩ አለ። ትእዛዝ ሰጠኝ። ያው ምንም ማድረግ አልችልም፣ የአዛዥ ትእዛዝ ነው። እኔም ሬዲዮን ከፈትኩና ጠራኋቸው ያንዳንዱ። ምንም የቦታው ርቀት ግማሹ ከምሽቱ 1 ሰዓት ነው የደረሰው። እንግዲህ ከዛ በኋላ ያው እዛ ማዘዣ ቦታ አፋቤት በሚገኘው ማዘዣ ቦታችን ያው የዘመቻ አዳራሽ የሚባል አለ። ምድር ውስጥ ተቆፍሮ የተሰራ ምሽግ ነው። እዛው ተሰብስበን ገባን እና እሱና ፖለቲካ ኃላፊ ገብተው እዛ ፕሬዚዲየሙ ላይ ቁጭ አሉ። እኔም ገባውና መጀመሪያው ረድፍ ላይ ከሻለቃ ከክፍለ ጦር አዛዦች ጋር ቁጭ አልኩ። እና እዚህ ና እኛ ጋር ሁን አሉ። እንደ እኔ ምን አውቃለሁ ና ነው እዛ የምመጣው።
እኔ እኮ ተሰብሳቢ ነኝ እንጂ ሰብሳቢ አይደለሁም አልኳቸው። ገቡ እዛ በቃ ምንም የማይናገሩት ነገር የለም። እና እንደዚህ አድርገናል። ሊቀመንበሩም ጀርመን ሄደዋል። ልዩ force ሊቀመንበሩ ማን ነው? ልዩ ኃይልም ያው አሁን በቁምላቸው በጀነራል ቁምላቸው ደጀኔ የአየር ኃይል ጦር ወደ አዲስ አበባ እየተመላለሰ ነው።
ምክትል አዛዥ ነበሩ እሳቸው።
አዎ፣ ሁለተኛው ምክትል አዛዥ ነው። ሁለት ምክትል አዛዥ ነበሩት ሰራዊቱ።
ጄኔራል
ጀነራል ሁሴን ከኛ ጋር በግንባር ላይ የነበሩ ናቸው። አንዱ ምክትል ከአዛዡ ጎን ሲሆን አንደኛው ግንባር ወጥቶ ያስተባብራል እና በስድስት በስድስት ወር ይለዋወጣሉ። እና ጀነራል ቁምላቸው ያው ወደ አስመራ ጦር እያመላለሱ ናቸው እና ሊቀመንበሩ የሚመለስ አይመስለኝም ምናምን እያለ በቃ ብዙ ብዙ ነገር ተናገረና ጦሩን ተናገረ ተናገረና መጨረሻ ላይ የፖለቲካ ኃላፊውን የምታክልበት ነገር እንዳለ ቀጥል አለው። እሱም ደግሞ ፖለቲካው ኃላፊው በጣም ጎበዝ ነው። ተነሳና ሁሉም ነገር ዋናው አዛዥ እንዳሉት ሆኖ ጥበቃችሁ ላይ ወደ ኋላ እንዳትሉ፣ አካባቢያችሁን ጠንክራችሁ ጠላት በማንኛውም አቅጣጫ ሸንቁሮ እንዳይገባ ጠንክራችሁ ተከላከ ጠብቁ አለ እና ቁጭ አለ እሱ። ከዛ በኋላ ያንን ያመጡትን ወረቀት በተኑ። ጦሩ ያንን ይዞ ወደ የግንባሩ ተመለሰ እና በማግስቱ በቃ ጦሩ ሁሉም ደረሰው። በቃ still የአስመራ ሬዲዮ ጣቢያ መፈንቅለ መንግስቱ እንዳለ አድርጎ ያወራ ነበር። ግን መፈንቅለ መንግስቱ የፈረሰው እኮ በመጀመሪያ ቀን መርዕድና ጀነራል መርዕድና ለማ በሞቱ ጊዜ ነው።
እንትን ካሉ በኋላ አዎ፣ በጣም እንደው መቼም ክቡራና ክቡራት እንግዲህ ከብርጋዴር ጄኔራል ካሳ ወልደ ሰማዕት ጋራ እያደረግን ያለነው ቆይታ በጣም እንደሚያስደስታችሁ ተስፋ አደርጋለሁ። አንድ ሁለት ጥያቄዎች ናቸው የቀሩኝ። አንደኛው እንግዲህ መቼም የአንድ ሀገር አዛዥ፣ በተለይ ወታደራዊ አዛዡ ጠቅላይ ኤታማዦር ሹሙ ወይም የጦር ኃይሉ ጠቅላይ አዛዥ ኮሎኔል መንግስቱ ኃይለማርያም ግንቦት 13 ቀን በድንገት ወጡ። አንድ ሰውና አንድ ጥይት እስኪቀር ድረስ በሚል ብድግ ብለው መውጣታቸው ጦሩ በጣም እንዲያዝን እንዲደነግጥ በተለይ ተስፋ ስለነበረው ይህን ያደረጉበት ሁኔታ አለ። አንደኛው ይሄ ነው። እንደ ሁለት ታሪካዊ ሁነቶችን እንደው እንዲያገናዝቡልኝ እንደው ለተመልካቾቻችን በተለይ ወታደራዊ አካባቢ እውቀቱ ለሌለው እንደው ግንዛቤ እንዲሁም ብዬ ነው። አሁን በህልውና ዘመቻው ደግሞ እንደዚሁ ነገሮች በጣም አልቀው እዚህ ጣርማበር በተደረሰበት ሁኔታ ጠቅላይ ሚኒስትር አብይ አህመድ እንዲሁ ነገሮች አልቋል እየተባለ ውጡ ምናምን በሚባልበት ሁኔታ ግንባር በመሄዳቸው ነገሮች ተገልብሰው እነዛም ወደ መጡበት ተመለሱ እና ኮሎኔል መንግስቱ ያንን ማድረግ አይችሉም ነበረ። እስከ መጨረሻ መታገል አልነበረባቸውም፣ ቆይታ አልነበረባቸውም። ያለው ሁኔታ ምን ይመስላል? የአዛዥ ማፈግፈግ እንደው የሚፈጥረውን ነገር እንደው ይቅርታ፣ የጃንሆይም ጉዳይ አለ። ጃንሆይም ችግሮች ሲመጡ የወጡበት ሁኔታ አለ። ኮሎኔል መንግስቱም ሄዱና መሪ እስከ መጨረሻ መሰዋትስ የለበትም ወይ ለትውልዱም ተምሳሌት መሆን የሚለው እንዳያይዙልኝ ነው።
አዎ፣ የጃንሆይን ወደ ኋላ እመጣበታለሁ። ግን ጀነራል መንግስቱ ኃይለማርያም እና የጠቅላይ ሚኒስትር አብይ ማን አብይ አደም አመራር ልዩ ነው እና የጦሩም ሁኔታ በልዩ ሁኔታ ላይ ነው ያለው። በጀነራል መንግስቱ ጊዜ ማነው በኮሎኔል መንግስቱ ጊዜ ገና ጠላት ወደ አምቦ አካባቢ እንደደረሰ ነው እና ምናልባትም እኔ እንጃ እኔ ተነጋግረውም እንደሆነ አላውቅም። እኔ ከአሜሪካኖቹም ጋር ከምንም እና ብላቴ ያለውን ጦር ጎበኛለሁ ብለው ነው ተነስቶ የወጡት እንጂ እኮ ወደ ኬንያ ወይም ወደ ዚምባብዌ እሄዳለሁ ብለው አይደለም የሄዱት። እና በእርግጥ የእሳቸው መሄድ ነው አንዱም በተለይ የኤርትራውን ጦር የፈረካከሰው ይሄ ነው። የአንድ አዛዥ መሪ በቦታው ላይ መገኘት ለጦሩ ከፍተኛ ሞራል ነው። እና ወደ አሁኑ ጠቅላይ ሚኒስትራችን ስንመጣ ግን ነገሩን ሁሉ ነው የማመሳስለው ከአፄ ምኒልክ ጋር ነው። እሳቸው ወረኢሉ እንገናኝ ብለው እንዳሉት ጠቅላይ ሚኒስትሩም ደግሞ ግንባር ላይ እንገናኝ ብለው ነው ተነስተው የወጡት።
በዛን ጊዜ እንግዲህ ያለው ውጊያ ላይ ያለው ጦር ሞራሉ ምን ያህል ይገነባል? ከምንም በላይ ነው። እኔ መሪ ከኔ ጋር ካለ እኔ ምንድን ነው ለአገሪቷ የሚቀረው? እስከ መጨረሻው ደም ጠብታ ድረስ መዋጋት ብቻ ነው። እና ጦሩ አሁን ሞራሉ ተገነባ፣ ኃይል አገኘ፣ ወደፊት ገፋ እና የመጣውን ጦር ሁሉ በቃ እየመጣ እየሰባበረ ወደፊት ሄደ። እና በጥቂት ጊዜ ውስጥ እነሱ በ4 ወር ምናምን የፈጀባቸውን በሳምንታት ውስጥ ነው ያን ቦታ ሁሉ አስለቅቀው ከአማራና ከአፋር ክልል አስወጥተው እንደገና እንዳውም ጦሩ እኮ መቀሌ መግባት ይችል ነበር፣ ግን አቁም ብለው ባቆሙ ኖሮ ጦሩ መግባት ይችላል። በእርግጥም ደግሞ ማቆማቸው እዛ ላይ ስልት ነው እና ወታደራዊ ታክቲክስ ስለሆነ እኔ በጣም የማደንቀው የእዝ የአመራር ሁኔታ ነው እሳቸው የፈጸሙት።
ጃንሆይንም ስላነሳን በእርግጥ የጃንሆይን ወቅቱም ምኑም ስላለ እንትን ሊል ይችላል። ግን የእሳቸው መሄድ በተለይ ደግሞ የአንድ ሀገር መሪ ለመጀመሪያ ጊዜ ነው እንግዲህ ከሀገር ለቆ የተሄደበት ሁኔታ እና እንደው በእሷ ላይም እንደው ምን ይላሉ ከወታደራዊ እንትን አኳያ?
ጃንሆይን በተመለከተ እሳቸው በውጊያ ላይ እያሉ ፋሽስቱ ጣሊያን ከአየር ሁሉ መርዝ ያርከፈክፍ ነበር እና በዛን ጊዜ ያው ሰራዊቱም ተፈታ እና እሳቸው ምንድን ነው ያደረጉት? እኔ እሳቸውን እኮ በጣም የማደንቃቸው መሪ ናቸው። ይሄ ወታደራዊ ስልት ነው፣ ታክቲክስ ነው። እና ምንድን ነው የጦር አበጋዞቻቸውንና የጦር መሪዎችን ሰበሰቡና ያን አርበኞቹ ምክር ገቡ። እነዛም ደግሞ መሪዎቹ ምንድን ነው እሱ አሁን ከዚህ ቦታ ይልቀቁና ወደ ተባበሩት መንግስታት ወዳለበት ቦታ ሄደው በፖለቲካም ጭምር ይዋጉ፣ ይሳተፉ፣ እዛም ሆኖም የተቻለውትን እርዳታ ያድርጉ። እኛ ግን እዚህ በየሸጡና በየሸለቆ ውስጥ እየተዘዋወር በጎሪላ ውጊያ እንቀጥልበታለን አሉ። እና የጎሪላ ውጊያም እኮ እኔ መጀመሪያ በኢትዮጵያ ውስጥ የተጀመረ ይመስለኛል። ግን ይሄ ጎሪላውን እንተውና ወደ እሳቸው ስንመለስ ይሄ እሳቸው የሰሩ ስራ ወታደራዊ ታክቲክ ነው፣ ስልት ነው።
እዛ ውጭ ሄደው እንትን እንዲሉ አዎ በቃ የፈለግኩት እሱን ነው።
አንዳንድ ቦታ ሸሹ የሚሉም አሉ።
እውነት ነው። እንደዛ አይነት ነገሮች አሉ። በእርግጥ በወታደራዊ እይታ እንዲታይ ስለፈለግኩ ነው። ሶስቱን ክስተቶች አዎ፣ እውነት ነው፣ ልክ ነው።
ማንም የጦር አለቃ መጨረሻ ነጥብ ላይ ሲደርስ የራሱን decision መውሰድ አለበት።
ዋናው ስልታዊ መሆን አለበት ነው። ዝም ብሎ እንደ ኮሎኔል መንግስቱ እንዳደረጉት አሳማኝ ባልሆነ ሁኔታ በተለይ አስመራ የነበረውን ጦር እኔም አስታውሳለሁኝ። ያው እንግዲህ በታሪክም በምንም በተጠናከረ ሁኔታ የነበረበት ነው። በዚህ በኩል ወደዚህ መጣ እንጂ እዛ ነበር መጨረሻ ላይ እንደው ወደ ምን ያህል ሰራዊት ነው ከኤርትራ ወደ ሱዳን ገብቶ የነበረው?
ከኤርትራ ወደ ሱዳን የገባ ነው እንግዲህ ያኔ ጦር እኮ ኤርትራ ውስጥ አልነበረም እኮ።
አስመራ አካባቢና ዳር
ተዋጊ ጦር እኮ አንድ በአንድ እየተመዘዘ ወደ አሰብ፣
Mechanized ምናምን ነበር።
ወደ ሰሜን ሸዋ፣ ወደ ወሎ በሙሉ። በዛን ጊዜ ኤርትራ ውስጥ የነበርነው እኮ ጥቂት በቃ mechanized ጦርና እነኚህ መድፈኞች እና ምልስ አባት ጦር አለ። በጥሪ የተመለሰ የአባት ጦር፣ የቀድሞ አባት ጦር እነሱ ናቸው። እነሱና እኛ በቃ ጥቂት ደግሞ ከማሰልጠኛ ወጥተው ምንም ገና ባሩድ ያላሸተቱ ህፃናት በቃ ልጆች ናቸው። ገና የ18 ዓመት ወታደሮች፣ ገና ውጊያ ላይ የውጊያ ልምድ የሌላቸው። እና ይሄ በሙሉ እንግዲህ ተደማምሮ ሲቆጠር ወደ 60,000 የሚሆን ነው ይዘን ነው እኛ ከአስመራ ወደ ሱዳን የገባ ነው። ይሄም 60,000 አይደለም ደግሞ ሱዳን የገባው። እና ተሰኔ ስንደርስ ግማሹ የእኛ ጦር ስደት አይወድም የእኛ ሰው። እኛ ግማሹ ተገነጠለና ወደ ጎንደር አቅጣጫ ጉዞውን ጀመረ። ቢያንስ ቢያንስ 20,000 የሚያህል ወደዛ ሄዷል። እና ወደ 40,000 ያህል ነው እንግዲህ ወደዚህ ወደ ሱዳን የገባው።
ያው ለታሪክ የሚቀመጥ በሚል ነው። ከዛ በኋላ በጣም ብዙ ነገሮች አሉ። እንግዲህ እንደ ፈጣሪ ፈቃድ ደግሞ በዚህ ዙሪያ እንመጣለን። ክቡራንና ክቡራት፣ እንግዲህ ቆይታ እያደረግን ያለነው ከብርጋዴር ጄኔራል ካሳ ወልደ ሰማዕት የ607ኛ ኮር አዛዥ የነበሩ ማለት ነው፣ በቀድሞ የኢትዮጵያ መከላከያ ሰራዊት። የመጨረሻ ጥያቄ የሚሆነው እንግዲህ በዚህ በቀጣናው በምስራቅ አፍሪካ ላይ እንግዲህ ልዩ ተጠባባቂ ኃይል የማዘጋጀት ሁኔታዎች እየታዩ ነውና በተለይ ችግሮች የሚያጋጥሙ ከሆነ ይሄ ለሽብርተኝነትም የተጋለጠ አካባቢ ነው። በተለይ ይሄ ሶስተኛ ዓለም ጦርነት እንኳን ይከሰታል ተብሎ አይጠበቅም። ግን ችግሮች የሚከሰቱ ከሆነ እንዲህ ተጠባባቂ ኃይል ቀጣናዊ የሆነ ምስራቅ አፍሪካ ላይ መቀመጡ እንዴት ይታያል? ዋና አዛዡም እንግዲህ ፊልድ ማርሻል ብርሃኑ ጁላ መሆናቸውን አውቃለሁ እና እንደው በአጠቃላይ ግን እንዴት ይታያል ይህ ጉዳይ?
ወይ ይሄ ጥሩ ነው። የዚህ አይነት ጦር ቢዘጋጅ አይከፋም። ምክንያቱም እንግዲህ የዓለም ጦርነት የሚያሰጋ ከሆነ የግድ መቼም አፍሪካ በተለይም ምስራቅ አፍሪካ የራሷን መከላከል አለባት በተቻለ መጠን እና ይሄንን ጦር በደንብ ማሰልጠንና በሁሉም መስክ አንድ ቋንቋ እንዲናገር አድርጎ በአንድ እዝ ስር አዋቅሮ በከፍተኛ ደረጃ በሰራዊትም ሊሆን ይችላል እና በተጠባባቂነት ማስቀመጡ በጣም ጥሩ ነው።
በሌላ በኩል ደግሞ ምናልባት በእንደዚህ አይነት የግጭቶች ወቅት አንዱ ሀገር ሌላውን ሀገር እንዳይወርም ምክንያት ይሆናል። ምክንያት የጋራ ጥምር ጦር ካላቸው ኢትዮጵያ ኬንያን የምትወርበት ወይ ሱዳን ኬንያን የምትወርበት ሁኔታ እንዳይከሰትም እንደው ማሰሪያ ነው የሚል
ልክ ነው። አንድነት እኮ ይሄው ነው። አንድ ከሆኑ አንዱ አንዱን አይፈልግም። ሁሉም አንድ ነው ማለት ነው። አንድ ከሆነ ሁሉም አንድ ነው። ስለዚህ በአንድነት ሁሉም በአንድነት ይከላከላሉ። በአንዱ ላይ ጥቃት ብትደርስ ሁሉም አንድ ሆነው በአንድ ቋንቋ ያን የጋራ ጠላቶቻቸውን ይመታሉ፣ ያጠፋሉ፣ ይደመስሳሉ ማለት ነው።
አዎ፣ እንግዲህ በመጨረሻ እስኪ ለኢትዮጵያ ሕዝብ በሰላም፣ በፍቅር፣ በአንድነት፣ በህብረት ዙሪያ እንደው ከረዥም ዘመን ልምዶት ለሀገሮት አገልግለውና ምን መልእክት ያስተላልፋሉ? በዚሁ እንሰነባበታለን።
በጣም ጥሩ። እንግዲህ ለኢትዮጵያ ሕዝብ የማስተላልፈው ሁል ጊዜ ስለ አንድነት ነው። አንድነት ኃይል ነው። መከፋፈል ከዚህ በፊት ጎዳን እንጂ ለምንም አልጠቀመንም። እና ኃይል ያለው ነው ሁል ጊዜ እያሸነፈ ውጤት የሚያገኘው። ስለዚህ የኢትዮጵያ ሕዝብ እገሌ እገሌ ሳይባባል ኢትዮጵያዊነቱን በደንብ አስረግጦ ይዞ ይሄ ብሔር ብሔረሰብ ብሔሬ እንደዚህ ነው፣ ዘሬ እንደዚህ ነው ከማለት ኢትዮጵያዊነቱን ብቻ በአንድነት አጠንክሮ አንድ ኢትዮጵያዊ ሆኖ በአንድነት የሚረማመድ ከሆነ፣ የሚሄድ ከሆነ ንፋስ በመሀሉ ስለማይገባ ኃይሉም ጠንካራ ይሆናል እና ኃይል ይኖረዋል። የሚመጣውን ሁሉ ይመታል ደህና አድርጎ እና መጪውም ጠላት ደግሞ አይደፍረውም፣ ይፈራዋል። ስለዚህ ሁል ጊዜ ነው የምለው አንድነት፣ አንድነት፣ ህብረት፣ ህብረት፣ አንድነት ነው የምለው። ይሄ ነው ለኢትዮጵያ ሕዝብ የሚበጀው። ሌላ ምንም መንገድ የለም።
ክቡራንና ክቡራት የሀቅና ሳቅ ቤተሰቦች፣ እንግዲህ እስካሁን በነበረን ቆይታ ብዙ ነገሮች እንዳገኛችሁ ተስፋ አድርጋለሁ። አብሮኝ ቆይታ ያደረጉት ብርጋዴር ጄኔራል ካሳ ወልደ ሰማዕት የ607ኛ ኮር ዋና አዛዥ የነበሩት ናቸው። በዚሁ በእርግጥ አንሰነባበትም። ሌላ ጊዜ ደግሞ ሰፋ ባሉ ጉዳዮች ዙሪያ ይዤላችሁ ተመልሼ እመጣለሁ። እድሜና ጤና ይስጥልን። በጣም ነው የምናመሰግነው። መልካም ጊዜ፣ መልካም ሳምንት ይሆንላችሁ።